በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ከሁሉ አስቀድሜ የብርሃን ቲቪን አገልግሎት ለሕዝቡ የሚሰጠውን፣ በየጊዜው ብርሃን ቲቪ የሚያደርገውን በጣም አመሰግናለሁ። ሕዝቡም ይሄንን ጥሩ አገልግሎት እንደሚሰጥ መገንዘብ አለበት። ይሄንን interview ለማድረግ ፈቃደኛ ሆነህ ቢሮአችን ድረስ ስለመጣህ በጣም አመሰግናለሁኝ። በመጀመሪያ ልናገር የምፈልገው በአሁኑ ሰዓት በተለይም በዚህ ወር የዛሬ ዓመት የተሻለ ኑሮ ለመኖር ከኢትዮጵያ ተሰደው ወደ አረብ ሀገር የሄዱትን ወገኖቻችን የክርስትና ሃይማኖት ተከታይ በመሆናቸው መስቀል በአንገታቸው ስላሰሩ ይሄንን መፍታት አለባችሁ፣ ሃይማኖታችሁን መካድ አለባችሁ፣ ያ ከሆነ እንደ ልባችሁ ትሆናላችሁ ብሎ ሲሏቸው ሃይማኖታችን አንክድም፣ መስቀላችንም አናወልቅም ብለው በደስታ በሰማዕትነት ራሳቸውን አሳልፈው የሰጡበት ጊዜ ዓመት አለፈው። የሚያሳዝነው በዚያ እያዘንና በጣም ስሜታችን እንደነካው በጠቅላላ በዓለም ዙሪያ ያለ ሕዝብ አሁንም በሐዘን ላይ እያለ በየጊዜው በሀገር ቤት ውስጥ ለመብታቸው የሚንቀሳቀሱትን ወጣቶች እንዲሁ በሜዳ በጥይት እየተደበደቡ ከሞታቸውም በላይ አሁን ደግሞ በዚህ በያዝነው ወር ባለፈው ሳምንት በጋምቤላ ያሉ ወገኖቻችን በአሰቃቂ ሁኔታ ከውጭ የመጣ ጠላት ሲጨፈጭፋቸው የደረሳላቸው እንደሌለ እንደሰማነውና እንዳየነውም በፊልም ሕፃናት፣ ሽማግሌዎች፣ ሴቶች ነው የተጨፈጨፉት። እዚያም ደግሞ ከ100 በላይ የሚሆኑ ታፍነው ወደ ሱዳን ሀገር ሕፃናቶች እንደሄዱ በተደጋጋሚ ሲነገረን ቆይቷል። ይሄ በጣም አሳዛኝ ክስተት ነው። ውርደቱ መቼ እንደሚያቆም አናውቅም። በአንድ በኩል እኔ በጣም የማዝነው በአንድ ሀገር ላይ እንደዚህ ያለ ድፍረት ሲደርስበት የአገር መሪ ያንን አጣፋውን መምታት ሲሆን መጀመሪያም ይሄ ከመሆኑ በፊት መጠንቀቅ በደንበር ያለውን ተገቢ ነበር፣ ግን አልሆነም። ስለዚህ የሞቱትን ወገኖቻችን እግዚአብሔር በአብርሃም በይስሐቅ ባጠገብ ያስቀምጥልን። ያለፉትን ሰማዕታትም እግዚአብሔር አሁንም በሰማዕትነት እግዚአብሔር እንደሚቀበላቸው አምነን በውጭ ያለው ሕጋዊ ሲኖዶስ አስቀድሞ የሰማዕትነት ማዕረግ ሰጥቷቸዋልና አሁንም እነዚያን የሰማዕታት ደም የኢትዮጵያን ችግር የመጨረሻ እንዲያደርግልን እመኛለሁ። እግዚአብሔር ይባርካችሁ። ዛሬ ዓመት በዚህ በያዝነው ባሳለፍነው ሳምንት በሊቢያ በአደባባይ ቢላዋ የታረዱትን እናስታውሳለን። የታረዱት ምንም አድርገው አይደለም። አንደኛ ክርስቲያን በመሆናቸው፣ ኦርቶዶክሳውያን በመሆናቸው፣ የአንገታቸውን ማተብ ቁረጡ ስለተባሉ አንቆርጥም ስላሉ ነው የታረዱት። እነዚያ እናስታውሳቸዋለን። የወጡት ከሀገራቸው እንደኔና እንደናንተ በተለያየ ምክንያት ሆኖ ኑሮ የተሻለ ኑሮ ለመኖር ነበረ። ግን ደማቸው በሰው ሀገር በበረሃ ተረጨ። ያ የሚያሳዝን ነው። በዓመቱ ደግሞ እጅግ በጣም የሚያሳዝን ዜና ነው። ይሄ ያናድደኛል፣ ያስለቅሰኛል። በበለጠ በሀገራቸው ላይ የሚጠብቃቸው አጡ፣ ታረዱ። ያረዳቸው ከውጭ የመጣ ጠባቂ የሌላቸው ስለሆኑ ከ200 በላይ ኢትዮጵያውያን በሰው እጅ ከሀገራቸው ከቤታቸው ታረዱ። ልጆቻቸው እንደ በግ ተነድተው ወደማያውቁት ሀገር ተሄደዋል። ይህን ስሰማ ሰውነቴን በጣም ነው ያንገበገበኝ። እግዚአብሔር እስከ መቼ ድረስ ነው የምንዋረደው? እስከ መቼ ድረስ ነው በውርደት የምንኖረው? መከራ በየጊዜው አለ። ይህ ግን የከፋ ነው። ከቤት መጥቶ የሌላ ሀገር መንግስት ሲያርድህ የሚጠብቅህ የሌለ እንዴት አድርገን ነው የምንውጠው? አንድ ሰው እኮ አይደለም፣ ከ200 ሰው በላይ ነው ታረዱ ብለው የነገሩ። ስለዚህ በዚህ ሳምንት እነሱ እናስባለን። እኛ ባለፈው ጾሙን ስንጀምር የሚያሳዝነው ነገር አገራችን ከ15 ሚሊዮን በላይ ሕዝብ በረሃብ እየተቀጣ ነው። ለረሃቡ እግዚአብሔር እንዲያስታግስ ኑና እናልቅስ፣ ኑና እንጸልይ፣ ኑና እግዚኦ እንበል ብለን አልጠራንም። የመጣችሁት ግን ብዙዎች አልነበራችሁ። በሌላ በትንሹ ነገር ጊዜያቸውን ስታጠፉ ነው የማየው። እስከ መቼ ድረስ ነው ኢትዮጵያውያን በውርደት የምንኖረው? ምናልባት እንደናንተ አሁን በቅርብ ጊዜ ያልመጣው ስለሆነ የሀገሬ ናፍቆት ይመስለኛል የሚያስለቅሰኝ። ሁልጊዜ የምሰማው የሚያደማኝ ነው። ከዚህ መተን ደግሞ በትንሹ ነገር ስንጣላ፣ በትንሹ ነገር ስንጎታጎት፣ ኧረ እባካችሁ ኢትዮጵያውያን እባካችሁ አልቅሱ። እና አሁን ፍታቱን ስንፈታ የእነዚህን ሁሉ አስበን ነው የምንፈታው። ባለፈው እዚያ ለተራበው ሕዝብ ገንዘብ እናዋጣለን ተብሎ ኮሚቴ በቶሮንቶ የተቋቋመ ነው። እኔ ሄጄ ነበር። Successful ይሆናል አይመስለኝም። ምናልባት ከበዓሉ በኋላ ያ ኮሚቴ ያልሰራበትን ጠይቀን ቢያንስ የህሊና ወቀሳ እንዳይኖርብን ይበቃል ብያለሁ። እኔም እኮ አድርጌያለሁ፣ 2 ሳንቲም እኮ ሰጥቻለሁ ለዚያ ለተራበው ሕዝብ እንድንል እንጠይቃችሁ ይሆናል። ግን መጀመሪያ በከተማችን የተቋቋመውን የእርዳታ ኮሚቴ ማነጋገር አለብኝ። ስለዚህ በዛሬው ነገ በዚህ በሰሞኑ የምናስበው ሰማዕታቱ እንኳን በእውነቱ አሁን የሚጸልዩት ለኛ ነው። ያሳዘነኝ ከቤታቸው የታረዱ፣ በሀገር ውስጥ ባለው መንግስት ይሄ ተገደለ፣ ይሄ ተገደለ፣ ይሄ ወጣት ተባረረ ይባላል። እንደገና ከውጭ መጥቶ የመጀመሪያ ጊዜ ነው ይህ በታሪክ። ሁለት ሶስት ሰው በዚህ በሱዳን ጠረፍ አስታውሳለሁ። በሕፃን ሆኜ በጃንሆይ ጊዜ በዚህ በአርማጭሆ ባለው ደንበር ጥሰው ገብተው ከብት ነዱ፣ ሁለት ሰው ገደሉ ተብሎ ብዙዎቻቸው የምታውቋቸው ኮሎኔል ሞላልኝ የዛን ጊዜ ገና ወጣት ነበሩ። የደንበሩ ጠባቂ ሆነው ሲመሩ አውቃለሁ። ከዚያን ጊዜ ጀምሮ ማን ነው የሚደፍራት ኢትዮጵያ? ማን ነው ደግሞ የሚነካት? ማን ነው ደንበር ዘሎ ህዝቡን የሚገል? ምን አለ? እኛ በትንሹ ነገር ወገኖቻችን ገደል ናቸው፣ በትንሹ ነገር። እና ባካችሁ ባካችሁ ፍቅር ይኖራችሁ፣ ባካችሁ ተመለሱ፣ የጠፋችሁ አልቅሱ፣ እግዚኦ በሉ። የኢትዮጵያ መከራ የመጨረሻው እንዲሆን እግዚአብሔር ይጠብቀን።
አባታችን በሰማያት ያለህ ተለይቶ
እግዚአብሔርን አመስግኑ፣ ለአሕዛብም ሥራውን አውሩ፣ ታምራቱንም ሁሉ ተናገሩ። መዝሙር 104 ቁጥር 1 2። የጠፉትን በጎች በመመለስ ቤት ያሉትን በመመገብ ሐዋርያዊ አገልግሎት 25 ዓመታትን ዘለቅን። ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ባለው አምላካዊ ቃል መሰረት በካናዳ አገር ስብከት የቶሮንቶ ቅድስተ ማርያም ቤተ ክርስቲያን በምዕመኗና በአገልጋዮቿ ጥረት ብርታት 25ኛ የብር ኢዮቤልዩ በዓሏን ታከብራለች። ከ May 2 እስከ 8 ለአንድ ሳምንት የሚዘልቀውን ክብረ በዓል ላይ ተገናኝተን አምላካችንን እናመስግነው። ሊቀ ጳጳሳት፣ ካህናት፣ የመንግስት ባለስልጣናት በበዓሉ ላይ ይታደማሉ። የሥነ ጥበብ ምሽትና ታዋቂ ኮሜዲያን የሚገኙበት የገቢ ማሰባሰቢያ ምሽት ተዘጋጅቷል። ኑ የእግዚአብሔርን ስራ በህብረት እንስራ። በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቶሮንቶ ቅድስተ ማርያም ካቴድራል አስተዳደርና በዓል አዘጋጆች።
እንደምታውቁት በቶሮንቶና በአካባቢው ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና መላው ኢትዮጵያውያን ከዛሬ 25 ዓመት በፊት በስደት ከነበሩት ወገኖቻችን ጋር በመሆን በእመቤታችን በቅድስት ድንግል ማርያም ስም የቶሮንቶ ቅድስት ማርያም ቤተክርስቲያን ስናቋቁም ከዚህ እንደርሳለን አላልንም ነበረ። ስለዚህ ጉዞውን በብዙ ውጣ ውረድ ወጥተን ወርደን አሁን ካለበት ደረጃ ደርሰን ይኸውና 25ኛ ዓመት ለማክበር ተዘጋጅተናል። ለዚህ ዝግጅት ሁላችሁንም መጋበዝ ሳይሆን የራሳችሁ ታሪክ እና የራሳችሁ ቤተክርስቲያን ስለሆነ በዓሉን በደስታ እንድታከብሩት በራሴና በብፁዕ አቡነ ዲሜጥሮስ በክፍለ ሀገሩ ሊቀ ጳጳስና በካህናቱ በመላው የመንበረ ብርሃን ቅድስት ማርያም ካቴድራል የሰበካ ጉባኤ አባላት ጥሬን አስተላልፋለሁ። እዚህም በተጨማሪ አሁን ያለንበት እዚያ የትንሣኤ በዓል እናከብራለን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የደስታ፣ የሰላም፣ የፍቅር በዓል ያደርግልን። አገራችን ኢትዮጵያ ካለችበት ችግር ነፃ ወጥታ የራቡ ሁኔታ ሁሉ ቆሞ ለማየት ያብቃን። በአሁኑ ሰዓት አገራችን በብዙ ሚሊዮን የሚቆጠር ሕዝብ በረሃብ እያለቀ ነው። ለዚያ እንጸለያለን። ደግሞ ኢትዮጵያውያን ወገኖቻችን በያላችሁበት በጸሎት እንድታስቧቸው እጃችሁም ለነዚህ እንዲዘረጋ በቤተ ክርስቲያኗ ስም ጥሬን አቀርባለሁ። እግዚአብሔር አምላክ ይህንን የመከራ ዘመን የመጨረሻ እንዲያደርገው እንጸለያለን። እግዚአብሔር ይባርካችሁ።